አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲና ቲቪ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ዛሬ እንግዲህ አዲስ surprise ነገር ነው ያለን፣ ለእናንተም ለእኛም surprise ነው እና ደስ የሚል ነገር ነው። ዛሬ እንግዲህ እንደምታዩት ትልቅ አዳራሽ ውስጥ እንገኛለን። አረፋ የገበያ ማዕከል ይባላል። ያው የገበያ ማዕከሉ ስራውን እየጀመረ ነው። እንግዲህ እኛም ደግሞ በዚህ ውስጥ ገብተናል እና ካሁን በኋላ መገኛችን አረፋ የገበያ ማዕከል ይሆናል። እዚህ ህንፃ ውስጥ እንደምታዩት በጣም ብዙ ክፍሎች አሉ። በጣም በሚያምር ሁኔታ አዲስ ነው የተሰራው። በነገራችን ላይ በጣም በሚያምር ሁኔታ ነው የተሰራው። በጣም ነው የሚያምረው። እንደምታዩት ጽድት ብሎ አረፋ የገበያ ማዕከል እንግዲህ ከመስቀለኛ ከከሚሴ ከመስቀለኛው አካባቢ ትንሽ ወደዚህ ጠጋ ብሎ ይገኛል። አድራሻችን አረፋ የገበያ ማዕከል ትልቅ የገበያ ማዕከል ስለሆነ ሁላችሁም ታውቁታላችሁ፣ ሁላችሁም ትለዩታላችሁ። ሳዳና ሊ ማግኘት የምትፈልጉ በትልቁ የአረፋ የገበያ ማዕከል ታገኙናላችሁ ከዚህ በኋላ። እና ዛሬ የመጣ ነው ያው አዲሱ ቤታችን እየገባን ነው። አዲሱ የሱቃችን ማለት ነው። እና ሱቃችን ይሄን ይመስላል። እዛ ጋር እንደምታዩት ብረት ምናምን እየተገጣጠመ ነው። እስቲ አብራችሁን ቆዩ፣ አብራችሁን ቆዩ። በጣም ትልቅ የገበያ ማዕከል ነው። እዚህ የገበያ ማዕከል እንግዲህ ብዙ ነገር ለመስራት አስበናል። በጣም ብዙ ነገር እሱን በደንብ አጫውታችኋለሁኝ። አብራችሁን ቆዩ። እና አሁን አዲሱ የገበያ ማዕከል በር ላይ እንገኛለን። ይሄ መግቢያው ነው። እንደምታዩ በጣም ትልቅ የገበያ ማዕከል ነው። አረፋ የገበያ ማዕከል ብላችሁ ከመጣችሁ ማታገኙት ነገር የለም። በውስጡ በጣም ብዙ ነገር ነው የሚይዘው እና እዚህ ውስጥ መስራት ያሰብናቸው ነገሮች ደግሞ አንደኛ ደረጃ ገበያውን ሰፋ አድርገን አሁን በዚህ በወሎ መስመር በኩል የሚመጡ አሁን አብዛኛው መጅልሶች የሉም። አብዛኛው መጅልሶች የሚሰሩት አዲስ አበባ ነው። ከአዲስ አበባ ነው የሚመጡት። እዚህ ግን ጥራት ያላቸውን ጎበዝ ጎበዝ ሰራተኞች በማስመጣት ቦንድዱን ራሱን አስመጥተን እዚሁ ከሚሴ ላይ fabricate ለማድረግ አስበናል፣ እቅዳለን እና ያሳካልሽ በሉን። ያንን ደግሞ እዚህ አረፋ የገበያ ማዕከል በጣም ትልቅ አዳራሽ ነው ብያቸዋለሁ። እዚህ ውስጥ ነው የሚሰራው እና መጅልስ ራሱ እዚህ አምጥተን በወሎ በኩል ያለውን ለማሰራጨት አስበናል። እንግዲህ ደግሞ ሲሳካ ታዩታላችሁ። ያው ብዙ እቅድ አለን። መግቢያው ነው እንደምታዩት እና የገበያ ማዕከሉ እንደምታዩት በዚህም በኩል አለው። ቅድም ያያችሁት በእኛ side ነው። በዚህ በኩል ደግሞ በሌላ side ነው። ብዙ ሱቆች አሉት እንደምታዩት። ከላይ ፎቅ ከፎቅ በኩል በጣም እየተሰራ ያለ የገበያ ማዕከል ነው። ከስርም እንደምታዩት በጣም ዘመናዊ ተደርጎ ሞል ነው። ለመጀመሪያ ጊዜ ከሚሴ ላይ የገበያ ማዕከል ትልቁ ይሄ ነው እና እንደዚህ አይነት ሁኔታ አሳምረው ሰርተው እንግዲህ ለእኛ አቅርበውልናል። እኛ ደግሞ እየገባን ነው። ገብተን ደግሞ ያለውን ነገር አብራችሁን ቆዩ። ብዙ ነገር ነው፣ ብዙ ብዙ ስራ ይሰራበታል ይሄ የገበያ ማዕከል። አረፋ የገበያ ማዕከልን እየጎበኛችሁ ቶሎ ብዙ ነገር ታገኙታላችሁ። የምትፈልጉትን ነገር እዚህ ውስጥ ታገኛላችሁ። እንደ ሞል ስለሆነ ሁሉንም ነገር እዚህ ውስጥ የምትፈልጉትን ነገር ስለምታገኙ አረፋ የገበያ ማዕከል እንግዲህ እኛም ገብተናል፣ እኛንም አሳትፎናል። በነገራችን ላይ ይሄ ቤት በግድያ ሁሉ ነው የተገኘው፣ በግድያ ሁሉ ነው የተገኘው ማለት ይቻላል። ምክንያቱም ያው ህዝቡ በጣም ፍላጎት ስላለው የሱቅ ምንም ቤትም የመያዝ እና በእጣ ነው አብዛኛው እጣ ወጥቶ ነው የተሰጠው እና እኛም እንግዲህ ገጥሞናል ማለት ነው። እዚህ የገበያ ማዕከል ውስጥ ገብተናል። ብዙ ስራ እንሰራለን። ዛሬ ደግሞ ያው የምንገባበትን ቤቱን እያስተካከልን ነው። ብረት ምናምን ዙሪያውን መደርደሪያ ምናምን እያስደረግን ነው። እሱ ሲያለቅ እንግዲህ ቀጥታ እዚህ ታገኙናላችሁ ማለት ነው። እና ጓደኞቼ ያው ሱቃችን ይሄን ይመስላል። ያው ብረት ምናምን መደርደሪያ የተደረገለት ነው። መደርደሪያ ብረት ምናምን እየተደረገለት ነው። ያው ሱቃችን ይሄንን ይመስላል። በዚህ በኩል ደግሞ ወጣ ስትሉ ይሄ ሱቅ ነው። በዚህ በኩል ደግሞ ወደ ውጭ ወጣ ስትሉ የሱቁ አሪፉ ነገር ማለት ነው። እዚህ ጋር እንደምታዩት ሰፊ ቦታ አለው። እዚህ ጋር ሰፊ ቦታ የፈለጋችሁትን ነገር ውጭ ላይ አውጥታችሁ ለመደርደርም ወደዛ ጋር ስትሄዱ አሁን ወደዛ ያሉትን ሱቆች ስታያቸው እዛ መሀል ላይ ከስር ያለው የገበያ ማዕከል ብረቱ ምናምን ስላለ ብዙም በር ላይ የሚያስደረድር ነገር የለም። እዚህ ጋር ደግሞ አሪፍነቱ ከኔ ሱቅ ፊት ለፊት ሰፊ ባዶ ቦታ አለ እንደምታዩት። እዚህ ጋር ደግሞ የፈለጋችሁትን ነገር መጅልስ ሁሉ ማዘርጋት የሚችል ነው እና በጣም አሪፍ ቦታ ነው። አሪፍ ሱቅ ነው። አረፋ የገበያ ማዕከል ሁላችሁም ጎብኙት። ሁላችሁም እየመጣችሁ የምትፈልጉትን ነገር ማዘዝ መውሰድ ትችላላችሁ። እና እኔ ስለዚህ የገበያ ማዕከል የተሰማህን ነገር ተናገር። እኔም ብቻ ነው የምታስወራኝ። ለምንድን ነው አሊ ወሬ በቃ ሰልችቶታል።
ኧረ እኔ አልሰለቸኝም።
እኔ ታውቂኛለሽ፣ ያው ትላልቅ ቦታ ነው የምገኘው፣ ለዛ ነው እንጂ ትንንሽ ቦታ ስለማልገኝ ነው እንጂ እኔ ወሬ ምናምን ሰልችቶ ምናምን አይደለም።
ትንንሽ ቦታ ትገኝ
አሁን አንቺ ትንሽ ምናምን ሱቅ ለመክፈት ምናምን ነው አይደለም የምታወሪው። እኔ ደግሞ ከዚህ በላይ ድርጅት ምናምን ሲሆን እንደዚህ ሲሆን ማለት ነው የዛኔ እመጣለሁ። አንቺ አሁን ይሄ በአቅምሽ ሁሉ ነገር በአቅም ነው። እኔ ከፍ ስለምል
አልሐምዱሊላህ።
መቼም ለምን ከፍ አልክ ምናምን አትይም መቼም።
እናንተ ከፍታ እኮ የእኔም ከፍታ ነው።
አየሽ፣ እንደዚህ ነው እንደዚህ አሁን ለእናንተም እንደዚህ ነው እሺ ማሰብ ያለባችሁ።
የሰው ከፍታ የእናንተ ከፍታ ነው።
ለማንኛውም እንግዲህ ዛሬ ይህችን ነገር እያበጃጀን ነው። እንደምታያት እንግዲህ ሳዲ ከነበረችበት ወደዚህ ልትዘዋወር ነው። ያንኛውን በነገራችን ላይ አትለቂም እኮ አታውቂያለሽ አይደል? Store ነው የምታደርጊው ማለት አንዳንድ እቃ ማስቀመጫ ምናምን ነው የምታደርጊው፣ ቤት ኪራይ የተከፈለ ማለት ነው።
ቤት ኪራይ እየከፈልኩ።
ይሄንኛው ደግሞ ቁጭ ብለሽ የምትሰሪበት ምናምን ስለሚመች ያንኛው ትንሽ የማታ ፀሐይ ምናምን ሁሉ ነበረ። እንደገና ወደ ላይ ፎቅ ነበር። ይሄ ደግሞ በጣም ምቾት አለው። ቦታውም አሪፍ ነው። እንግዲህ በስንት መከራ ገበያ ማዕከል ያው እንደ እድላችን ሆኖ አንድ class አግኝተናል። አሁን እየገባን ነው። አረፋ ገበያ ማዕከል ሰዓት እንደነገረቻችሁ በጣም ግዙፍ ነው። በጣም ከአንደኛው floor አንደኛው እንትን ላይ ብቻ ወደ እስከ 50 ወደ 50 አካባቢ class ነው ያለው። ወደ ላይ ደግሞ ሁለት ሶስት አለው።
ነገር ሁሉም ተይዟል።
ሁሉም ተይዟል። አዎ። እና ሰው አንድ ቦታ ላይ እንደዚህ ተመሳሳይ ምናምን ሱቅ እንደዚህ ፈካ ሲል በጣም ሲያምር ማለት ነው ገበያ ሁሉ ይመጣል።
ገበያም ይደምቃል።
አንድ አይነት አዳራሾች የገበያ አዳራሾች በጣም ደስ ይላሉ። አንደኛ ማህበረሰቡ የሚፈልገውን ነገር በአንድ ቦታ ላይ ያገኛል። ተወዳዳሪም ስለሚኖር ብዙ አይነት እቃዎችን አማርጦ የመግዛት እድል አለው። ሳዲና ላይ ደግሞ ተጨምረውበት አስባችሁታል እንግዲህ ይደምቃል ማለት ነው።
ደመቀ አደመቀ።
አደመቀ።
በነገራችን ላይ እዚህ ጋር የሚገቡ ሰዎች ራሱ በጣም ዝም ብሎ ነው። እነዚህ ይሄ እዚህ የገበያ ማዕከሉ ሰዎች እዚህ የሚገቡ ሰዎች እንትን ሲሉ በጣም ነው አብዛኛው ባለቤት ነው፣ የተወሰነው ነው ከጣ ውጭ እንትን ያለው። ግን እዚህ የሚገቡ ገበያ ድምቅ የሚያደርጉ ቢሆን ምናምን እያሉ ነበር በፊት ጀምረው። ገበያ የሚያደምቅ ማለት እንዲህ በቃ ሰፈሩን የሚያደምቀው።
ሰፈሩን የሚያደምቀው። ለማንኛውም አብራችሁን ቆዩ እስኪ ሰቃቅለን እንትኑን ማለት ነው። ምንድነው መደርደሪያ የሚባለው?
መደርደሪያውን እንሰቃቅላለን። ምክንያቱም ያው ስትር ያለ ቦታ ነው የሚሆነው። እዚህ ስትመጡ ሁሉም ነገር ጽድት ያለ ነው የሚሆነው። መደርደሪያ ላይ ነው እቃ የሚቀመጠው ምናምን ምናምን እና በጣም ደስ የሚል ፕሮቶኮልን የጠበቀ ቦታ ነው። እዚህ መታችሁ ደግሞ ከሚሴ መጎብኘት ከፈለጋችሁ፣ በነገራችን ላይ ነግሬያችኋለሁ፣ ብዙ ለመስራት ያሰብነው ስራ አለ። እዚህ የገበያ ማዕከል ውስጥ በጣም ብዙ የምንሰራው ነገር አለ። እንዳልኳችሁ በወሎ አካባቢ ያለውን ከአዲስ አበባ ነው ከዚህ በፊት መጅሊሶች ምናምን የሚመጡት እና እኛ ወሎ ላይ እዚሁ ከሚሴ ላይ ባለሙያዎችን አስመጥተን እዚሁ
ቦንድዱ ከዛ ይመጣል፣ እዚህ ይሰፋል ማለት ነው።
እዚህ በምርጥ ምርጥ ሰፊዎች አምጥተን አሰፍተን ወደ እናንተ በምትፈልጉት ጨርቅ። አንደኛ ደረጃ ይሄ መሆኑ አብዛኛው ጊዜ ከአዲስ አበባ መጅሊስ ሲመጣ በፈለጉት ጨርቅ እንትን ይላል ታውቃለህ፣ ጨርቅ ይቀያየራል በጣም በምትፈልጉት እናንተ ባያችሁት አይሆንም። እዚህ ሲሆን ደግሞ እኛው አይተነው ስለሆነ ይሄ ያለውን ጨርቅ ማሳየትን ይሄ ይሄ ነው ብለን በአይናችን የምናየው ስለሆነ ለመልኩም ለውበቱም ያለውን ነገር አስተያየትም እያሰጠንበት በጣም አሪፍ ነው የሚሆነው። ኢንሻአላህ አላህ ያሳካልን። ለማንኛውም ያው ዛሬ ወደዚህ ገብተናል። ይሄን አስተካክለን ደግሞ ገብተንበት ደግሞ ፏ ድምቅ ብሎ ደግሞ ምናሳያቸው ይሆናል።
ከማስመሰል ይልቅ መኖርን ስለመረጥኩኝ ማስመሰል ምናምን የሚባል ነገር አለ አዎ እየኖርኩ ነው።
እየኖርክን
ሁላችሁም ከማስመሰል ወጥታችሁ ትክክለኛውን ኑሮ መኖር ጀምሩ። እሺ፣ Motivation ይባላል ይሄም ማነቃቃት።
ማነቃቂያ መነቃቃት የሚፈልግ ነው። ምክንያቱም ከእድገታችንም ከኑሯችንም ከማህበረሰባችንም እንዲሁ ዝም ብሎ ጭቁን ያለ ነገር ነው የምንኖረው ከልጅነታችን ጀምሮ ማለት ነው። ነውር አይቻልም፣ አታድርግ፣ አብዛኛው ነገር ቁጣ የበዛበት ነው። ገባህ? በራስህ ተማምነህ የራስህን ውሳኔ በራስህ ወስነህ በተለይ በተለይ ማለት ነው ትልቅ ሆናችሁ የሰው ምክር አትስሙ አይደለም። የሰው ምክር ጥሩ ነው። መመከር ባለበት ቦታ መመከር አለበት። ግን የሰው ምክር ያለመስማት ሳይሆን የሰው ምክርን በራሳችሁ ውሳኔ የመወሰን፣ በቃ በራሳችሁ የወሰናችሁ ውሳኔ፣ በነገራችን ላይ ውሳኔ በራስህ ስትወስን በዛ ነገር ብትጎዳም አንተ ነህ ትማርበትና ከዛ ነገር ትመለሳለህ። ገባህ? ሰው አሳስቶ ደግሞ ሰው እንደዚህ አድርግ ብሎ እንትን ብሎ የሰው ነገር ሰምታችሁ ያደረጋችሁት ነገር ደግሞ መጥፎ ነው የሚሆነው። ያ ሰው እኮ እንደዚህ ባይለኝ እንደዚህ ላደርግ እችል ነበር እያልክ ያን ሰው መውቀስ ትጀምራለህ። ስለዚህ በራሳችሁ confidence ሲኖራችሁ ስሩ፣ ተለወጡ፣ ገንዘብ ያዙ። በቃ አስመሳይ ሳትሆኑ ስትቀሩ ደግሞ ብዙ ሰዎች ይሸሻችኋል። ከብዙ ሰዎች ትርቃላችሁ። ያ ማለት ደግሞ ነፃነታችሁን አገኛችሁ ማለት ነው። አስመሳይ ሰዎች በራቋችሁ ቁጥር እናንተ ነፃ እየወጣችሁ ትመጣላችሁ። ራሳችሁን እየፈተሻችሁ፣ ራሳችሁን እየፈለጋችሁ፣ እየተበረታታችሁ በስራችሁ ማንንም ለመብለጥ ሳይሆን ራሳችሁን ኑሯችሁን አሸንፋችሁ፣ የምትኖሩትን ኑሮ አሸንፋችሁ ጥሩ ደረጃ ላይ አሁን እየኖርኩ ነው፣ በቃ ይሄ አለኝ እኔ አልሐምዱሊላህ ጥሩ እየኖርኩ ነው። አመስጋኝ ሁኑ፣ ፈጣሪያችሁን አመስግናችሁ አልሐምዱሊላህ ይሄ አለኝ በቃ ጥሩ እየኖርኩ ነው እንጂ ሌላን ሰው ፉክክር፣ ምክንያቱም እናንተ ከፍ ያለን ሰው በተፎካከራችሁ ቁጥር ከዛ በላይ ደግሞ ከፍ ያላለ ከፍ ያላለ። ፉክክራችሁ ከሰው ጋር ሳይሆን መሆን ያለበት ከኑሯችሁ ጋር፣ ከምትሰሩት ስራ ጋር፣ ከኑሯችሁ ጋር ዛሬን ለነገ የተሻለ አድርጋችሁ ማሰብ ነው ያለባችሁ። ነገ የተሻለ ቦታ ለመድረስ ነው መሆን ያለበት ፉክክር መሆን ያለበት እንደዛ ነው፣ እንደኔ ሀሳብ ማለት ነው። ትላለህ?
በትክክል ብለሽዋል። እኔ ደግሞ የሚያስመስሉ ሰዎችን ለራሱ አትከተሉ ማለት አርአያ አታርጉ። ብዙ ጊዜ ችግር ያለባቸውን ሰዎች ለይታቸው የማወቅ system ብትጠቀሙ አሪፍ ነው። ማለት የሚጠቅማቸውና የማይጠቅማቸውን ነገር ለይቶ የማወቅ አይነት ነገር ማለት ነው።
ሲጀምር ማለት ነው አንተ አስመሳይ ሰዎችን ካጠገብ ባራከ ቁጥር አንተ ብቸኛ እየሆንክ ነው የምትመጣው። ያ ብቸኝነት ደግሞ አንተን የሚጎዳል ነው። ፉክክራችሁ መሆን ያለበት ከራሳችሁ ጋር ነው። ፉክክር ከራስ ጋር የሚደረግ ፉክክር አሪፍ ነው። ትናንት ምን ላይ ነበርኩ፣ ዛሬ ምን ላይ ነኝ፣ ነገስ ምን ላይ መድረስ አለብኝ ብላችሁ ከራሳችሁ ጋር ነው መፎካከር ያለባችሁ፣ ከኑሯችሁ ጋር ማለት ነው። ትናንት ካላችሁበት ዛሬ ምን ላይ ደርሳችኋል፣ ዛሬ ካላችሁበት ደግሞ ነገ ምን ላይ መድረስ አለባችሁ። እንደዚህ አይነት ፉክክር በጣም ለራሳችሁ ይጠቅማችኋል፣ ህይወታችሁን ይቀይርላችኋል። እና ሁላችሁም ከሰው ጋር መፎካከራችንን አቁመን፣ ከሰው ጋር ፉክክር አያዋጣም። ከሰው ጋር ተፎካክረን ዛሬ በኑሮ ከፍ ያለ ሰው ብታገኝ ያን ሰውዬ ብትደርስበት ከዛ በላይ ደግሞ ከፍ ያለ ታገኝ፣ ከዛ በላይ ከፍ ያለ
ሰላም ሳታገኙ ትሞታላችሁ።
ትሞታላችሁ። ፉክክራችሁን ከሰው ጋር ሳይሆን ከራሳችሁ ጋር ከኑሯችሁ ጋር ነው ማድረግ ያለባችሁ። እወዳችኋለሁ። አመሰግናለሁ። እና ያው እንግዲህ ሱቅ ማለት በተለይ ለሴት በተለይ ቁሞ መዋል ብቻ ሳይሆን ገበያ ያለው ሱቅ አሪፍ ነው። ኢንሻአላህ አላህ ገበያ ያለው ሱቅ ያርግልኝ። ገበያ ያለው ሱቅ ያርገው ያ ረብ። ከዛ በኋላ ደግሞ ሰደቃ፣ ከዛ ምን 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 ትላላችሁ? ሲኖራችሁ ታካፍላላችሁ። የሰው ልጅ ሲኖረው ያለውን ነገር ማካፈል ግዴታ ነው፣ መስጠት ማለት ነው። የሚሰጣችሁ እንድትሰጡ ነው አይደል እንዴ? ዋሽ የሚሰጠን እንድንሰጥ ነው። እና ያው ዱንያ መጠቃቀሚያ ነው። እኛ አላህ ሲሰጠን እኛም ደግሞ ለሌሎች እንሰጣለን ማለት ነው። አላህ ከተሰጪዎች እና ከሰጪዎች አድርገን። በተረፈ አልሐምዱሊላህ ለዚህ ላበቃኝ ጌታ አላህን በጣም ነው የምናመሰግነው። ያ ረቢ አልሐምዱሊላህ አልሐምዱሊላህ፣ ሹክረን ያ ረብ፣ ሹክረን ያ ረብ። እና አልሐምዱሊላህ ማለትን አትርሱ commentator ኦች፣ ተከታታዮቻችን፣ ቤተሰቦቻችን። እናንተም ደግሞ ሀገራችሁ መታችሁ የምትፈልጉትን ስራ፣ የስራ አይነት፣ የስራ ዘርፍ፣ መቼም ያው ስትመጡ ስራ ለመስራት የማያስብ የማያቅድ የለም። አሳክቶላችሁ ደግሞ መታችሁ የፈለጋችሁትን የስራ ዘርፍ ከፍታችሁ፣ በነገራችን ላይ አለመፍራት ነው ዋናው ነገር፣ ደፍሮ ወደ ስራ መግባት ነው። ደፍራችሁ ከገባችሁበት ሁሉንም ነገር አላህም ተጨምሮበት ገር በገር ነው የሚያደርገው። እናንተ ብቻ እመኑ እና ቪዲዮን like አድርጉት። ስለምትከታተሉን ሀሳብ አስተያየታችሁን ስለምትሰጡ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።